ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎን በተመለከተ ሰሞኑን በአንዳንድ ቀጠናዎች ያሉትን መረጃዎች ሰብስበን ነው ከዘውትር ተሳታፊያችን ጋር ቆይታ የምናደርገው። ከሰሞኑ የአውደ ውጊያ ውሎች ባሻገርም የአርበኛ ዘመነ ካሴ መልእክትና በተለያዩ የፋኖ መዋቅሮች እየተሰጡ ያሉትን ምላሾችንም እንደዚሁ አንስተን አጠር ያለ ቆይታ የምናደርግ ይሆናል። በአውደ ውጊያ ውሎች አስቀድመን የዕለት ዝግጅታችንን እንጀምራለን። በጣም ነው የማመሰግነው። እንግዲህ የአማራ ፋኖ በተለያዩ ቀጠናዎች የሚያደርጋቸው ተጋድሎች እንደቀጠሉ ነው። በተጓዳኝም አገዛዙ በለስ ቀንቶኛል፣ ድል ቀንቶኛል የሚል የድል ዜናም እያወጣ እንዳለ መከታተል ችለናል። እስቲ ምንድን ያሉት ባለፉት 2-3 ቀናት ውስጥ ዛሬን ጨምሮ ያሉት የአውደ ውጊያ ውሎች ምን ይመስላሉ?
መሳይ፣ እንደው ወደ አውደ ውጊያዎቹ ከመሄዴ በፊት አሁን መንግስት በወታደራዊ ድሎች ቀናኝ እያለ ያለው ቦታን ከተመለከትን በባህር ዳር በቅርብ ርቀት 5 እና 6 ኪሎ ሜትር ቅርብ ርቀት ላይ የፋኖ ኃይሎችን መትቼ ደምስሼ ማርኬ እያለ በጣም ከፍተኛ የሆነ የፕሮፓጋንዳ ዘመቻ እየሰራ ነው። ነገር ግን ወደኋላ ማስታወስ የማይችለው ስርዓት ምንድን ነው? ከዚህ በፊት ደምስሻቸዋለሁ፣ ከእንግዲህ በኋላ በአማራ ክልልና በፌዴራል መንግስቱ ላይ ስጋት ወደማይሆኑበት ደረጃ ተበትነው በአጠቃላይ በገዳማትና በጫካዎች ራሳቸውን ተደብቀው ነው የሚገኙ ብሎ የተናገረውን እንኳን ንግግር ከአእምሯችን ውስጥ ሳይጠፋ ዛሬ ደግሞ በቅርብ በክልሉ ዋና ከተማ ቅርብ ርቀት ላይ እንደዚህ አይነት ፋኖዎችን እንዲህ አይነት መሳሪያዎችን ማርኬያለሁ፣ ደምስሻለሁ፣ እጅ እንዲሰጡ አድርጌያለሁ እያለ በጣም እርስ በርሱ የሚጋጭ ዜና እየተናገረ ነው ያለው። ይህ በአጠቃላይ ከጭንቀት የመጣ የፍላጎታቸውን ፋይል ለኢትዮጵያ ሕዝብ ለማሳየት በተለይ ደግሞ በዋናነት የብልጽግና አመራር በአሁኑ ሰዓት በአማራ ክልል እየፈረሰ በተለይ የታችኛው መዋቅር እየፈረሰ ፋኖን እየተቀላቀለ በመሆኑ በርካታ ሚኒሻዎች በቡድን ከዚህ በፊት በተናጠል ሁለት ሶስቱ ነው ነበር እጅ የሚሰጡት። አሁን በሻለቃ ደረጃ በቲም ደረጃ እየጠፉ ከነመሳሪያቸው የፋኖ ኃይሎችን እየተቀላቀሉ በመሆኑ ከጭንቀት የመጣ የአሸናፊነት ዜና ነው ማለት እችላለሁ። ደግሞ በዛሬው ዕለትና በትናንትናው ዕለት በብዙ የአማራ ክልል የውጊያ ቀጠናዎች ላይ ትልልቅ ውጊያዎች ተደርገው የፋኖ ኃይሎች ትልልቅ ድሎችን እንደተጎናጸፉ ደግሞ ማሳየት ችለዋል። በተለይ በሰሜን ሸዋ ዞን መራቤቴ ቀጠና በትናንትናው ዕለት ኮላሽ አምባት ቀበሌ የአማራ ፋኖ ህዝባዊ ድርጅት አገዛዙ በጣም በሚተማመንበትና ጨራሽ ነው ባለው የ101ኛ አየር ወለድ ኮማንዶ ክፍለ ጦር ላይ በከፈቱት የማጥቃት እንቅስቃሴ በአገዛዙ ጦር ላይ ከፍተኛ ቁሳዊና ወታደራዊ ኪሳራ ማድረሳቸውን አስታውቀዋል። የአማራ ፋኖ ህዝባዊ ድርጅት አጼ ዳዊት ክፍለ ጦር የአገዛዙን 101ኛ አየር ወለድ ጦር በሁለት አቅጣጫ ማለትም ከዓለም ከተማና ከመንዝቃያ ወረዳ ወደ ኮላሽ በሚሄድበት ጊዜ በተለይ ዘረት እና ዶባ ጊዮርጊስ በሚባሉ ሁለት አካባቢዎች ቆርጦ ከሁለት ቆርጦ በማስቀረት ይዞት ሲንቀሳቀስ የነበረውን ዙ 23 በማውደምና ከ60 በላይ የመጣውን የአገዛዙ ጦር በመደምሰስ ከ30 በላይ እንዲሁም ማቁሰሉንና ወደ መጣበት ተበትኖ እንዲመለስ ማድረጋቸውን ነው ከአካባቢ የዜና ምንጮቻችን ለመረዳት የቻልነው። እንዲሁም በተደረገው ውጊያ መሳይ ከባድ ትንቅንቅ በመኖሩና የመጣው የ101ኛ ክፍለ ጦር ተመቶ በወታደራዊ ቁመናው ሳይሆን ተዝረክርኮ ወደ መጣበት እንዲመለስ ሲደረግ እነዚህን ከ60 በላይ የአገዛዙ የመከላከያ ሰራዊት የሞቱትን የመከላከያ ሰራዊት አባላት እንዲሁ ሳይቀብራቸው በትቷቸው እንደሄደና አስክሬናቸውን እንዲሁ የለብለብ የጅምላ መቃብር አዘጋጅቶ 60ዎችን አፈር እንዲሁ አልብሶ በፍጥነት ከአካባቢው የሸሸ መሆኑን ነው መረጃዎች የሚያመላክቱት። እንዲሁም በዛሬው ዕለት ውጊያው ተስፋፍቶ በዚሁ ቀጠና የአጼ ምኒልክ ክፍለ ጦር ወደ ዘመሮ ከተማ ዘልቆ በመግባት በፈጸሙት ወታደራዊ ኦፕሬሽን በከተማዋ የነበረውን የአገዛዙን ጥምር ጦር ካምፕ አጥቅቶ መቆጣጠራቸውን አስታውቀዋል። በርካታ ኃይሉን ያጣው የአገዛዙ ጦር ተጨማሪ ኃይል ከመሀል ሜዳ እንዲመጣለት ለማድረግ ሙከራ ያደረገ ሲሆን በተለይ የተመታው ዘመሮ ከተማ ላይ የተመታው በምሽግ ራሱን እየተከላከለ የነበረውና በርካታ ሰራዊቱን በሞትና በመቁሰል ያጣው ይህ የ101ኛ ክፍለ ጦር ሌላኛው ክፍል ከሌላ ቦታ ወይም ከሌላ ወታደራዊ ቀጠና ኃይል ይጨመርልን በማለት ኃይል ተጨምሮ በአሁኑ ሰዓት ከፍተኛ ትንቅንቅ እየተደረገ እንደሆነ ነው መረጃዎች የሚያመላክቱት።
በተመሳሳይ ወታደራዊ ዜና በደቡብ ጎንደር ዞን እብናት እና መና መቀጣ ወረዳዎች ላይ የአማራ ፋኖ ህዝባዊ ድርጅት የእቴጌ ጣይቱ ክፍለ ጦር በወሰደው የማጥቃት እርምጃ ከፍተኛ ድል ተጎናጽፏል። በተለይ ይህንን አካባቢ ከበባ በመፈጸም በተለይ በእብናት ቋሊሳ በተደረገው ትንቅንቅ ከ50 በላይ የአገዛዙ ጦር መደምሰስ መቻሉና በርካታ ቁስለኞችን ከስፍራው በርካታ ቁስለኛ ማድረጉን ከስፍራው መረጃዎች ያመላክታሉ። እነዚህ 50 አስክሬን ትቶ እንደሸሸና ከ7 በላይ በሽሽት ላይ የነበሩ የመከላከያ ሰራዊት አባላት በፋኖ እጅ መግባታቸውንና መማረካቸውን አስታውቀዋል። በተደረገው ውጊያም ከ65 በላይ የነፍስ ወከፍ መሳሪያዎችን መማረክ መቻላቸውንና በተለይ የቋሊሳን ከተማ ሙሉ በሙሉ መቆጣጠራቸውን አያይዘው ጠቅሰዋል። ይህ በእንዲህ እንዳለ በዋድላ ወረዳ የምትገኘው ሞቆሳ ቆሳ የምትባለው እንዲሁም ከጋሸና ወደ ላሊበላ መንገድ ላይ የምትገኘው ጣጃ ወታደራዊ ስትራቴጂክ ቦታ የሆነችውን ከተማ አጥቅተው በከተማዋ ላይ የነበረውን የአድማ ብተናና የመከላከያ ሰራዊት አባላትን ደምስሰው እነዚህን ሁለት ከተሞች መቆጣጠር መቻላቸውንና በተደረገው ውጊያም ከፍተኛ የሆነ የሰራዊቱ አባላት መጠቃታቸውንና ቦታውን በሽንፈት ለቀው መሄዳቸውን ታውቋል። በሌላ ዜና በትናንትናው ዕለት ዛሬም በቀጠለው በምዕራብ ጎጃም ከተማ በርካታ ከተሞች የምዕራብ ጎጃም ዋና ከተማ ፍኖተ ሰላምን እንዲሁም በ5 ኪሎ ሜትር ርቀት ላይ የምትገኘው ሆዳንሺ ከተማን፣ በ9 ኪሎ ሜትር ላይ የምትገኘውን የማንኩሳ ከተማን፣ በ25 ኪሎ ሜትር የምትገኘውን የቡሬ ከተማ እንዲሁም በ12 ኪሎ ሜትር ከፍኖተ ሰላም ርቀት ላይ የምትገኘው የጅጋት ከተማ ላይ የተቀናጀ ጥቃት በመፈጸም በርካታ የሰራዊቱን አባላት በመደምሰስና ከፍኖተ ሰላም ከተማ አቅራቢያ ሸምበቁማ እንዲሁም ኪዳነ ምሕረት ቤተክርስቲያንን እንዲሁም በገራይና በቅርብ ርቀት የሚገኙት አባሰም የሚባሉ አካባቢዎችን የፋኖ ኃይሎች መቆጣጠራቸውን ሲገልጹ ከፍኖተ ሰላም ከተማ ላይ በዙሪያው የከባድ መሳሪያና የቡድን መሳሪያ ትንቅንቅ እየተደረገ እንደሆነ አያይዘው ይገልጻሉ። በተደረገው ውጊያም በርካታ የሰራዊቱ አባላት ሲደመሰሱ የሆዳንሽን ከተማ፣ የማንኩሳን ከተማ፣ የቡሬ ከተማንና የጅጋ ከተማን የፋኖ ኃይሎች ሙሉ በሙሉ መቆጣጠር መቻላቸውንና የፍኖተ ሰላም ከተማን ለመቆጣጠር ከፍተኛ ትንቅንቅ ላይ እንዳሉና በከተማው አቅራቢያ የሚገኘው ላህ ከተባለ ወንዝ አጠገብ ያለው የኪዳነ ምሕረት አካባቢ ቤተክርስቲያን አካባቢ ላይ ሰፍሮ የነበረው የመከላከያ ሰራዊት ምሽጉን ለቆ አትናውስ ወደ ተባለ ከፍኖተ ሰላም ወደ ምዕራብ አቅጣጫ የሚገኘውን ትልቁ ምሽግ ላይ ገብቶ ራሱን እየተከላከለ እንደሆነ ለማወቅ ተችሏል። እንዲሁም በጎንደር ቀጠና በትናንትናው ዕለትና ከትናንት ወዲያ ማለትም አርማጭሆ፣ እብናት፣ ሱማዳ ወረዳዎች በዚህ በሶስቱ ወረዳዎች ላይ በአገዛዙ ጦርና በፋኖ ኃይሎች መካከል ከባድ የሆነ የማጥቃት እንቅስቃሴ ሰንዝረው ከፍተኛ ትንቅንቅ እየተደረገ እንደሆነና በተለይ በታች አርማጭሆ ወረዳ ሳንጃና ማሰሮ ደንብ አካባቢዎች ላይ የፋኖ ኃይሎች በሰነዘሩት ማጥቃት እንቅስቃሴ ምሽጎችን ለቀው ወደ ወረዳ ዋና ከተማ እየተጠጉ መሆናቸውን ተያይዞ የደረሰን መረጃ ያመላክታል። በሌላ ዜና ከግዳጅ ቀጠና እየጠፉ ወደ ፋኖ ኃይሎች የሚቀላቀሉ የአገዛዙ ጦር አባላት በከፍተኛ ደረጃ እየጨመረ መምጣቱ ሲታወቅ በተለይ በአማራ ሳይንት ወረዳ 21 የመከላከያ ሰራዊት አባላት ከነትጥቃቸው በአካባቢው ለሚገኘው የፋኖ ኃይሎች እጃቸውን መስጠት መቻላቸውንና እንዲሁም በዛው አካባቢ በጎብዬ 12 ወታደሮች ከነሙሉ ትጥቃቸው በአካባቢው ለሚገኙ የፋኖ ኃይሎች እጅ መስጠታቸውን አስታውቀዋል። በአንድ ሳምንት ብቻ በዚሁ በአማራ ሳይንትና በጎብዬ አካባቢ ከ50 በላይ የመከላከያ ሰራዊትና ከ100 በላይ የአድማ ብተና ኃይሎች እጃቸውን ለፋኖ ወደውና ፈቅደው እጃቸውን መስጠታቸውንና ከፋኖ ኃይሎች ጋር ለመዋጋት ቃል ኪዳን መፈጸማቸውን በቪዲዮ አያይዘው ለቀዋል። እንዲሁም በቋሪት የ75ኛ ክፍለ ጦር አባል የሆነው የገረመው ወንዳወቅ ብርጌድ በርካታ የሰራዊቱን አባላት እጅ እንዲሰጡት በማድረግ ወደ ወታደራዊ ካምፖቻቸው ይዘዋቸው የሄዱ መሆኑና በአጠቃላይ በአማራ ክልል ሰራዊቱ ሙሉ በሙሉ እየፈረሰ ነው ማለት በሚያስችል ደረጃ የደረሰበት ሰዓት ላይ እንገኛለን። የአማራ ፋኖ በጎጃም እንዳስታወቀው ከሆነ ከ300 በላይ የመከላከያ ሰራዊት አባላትና የአድማ ብተና ኃይሎች በአንድ ሳምንት ጊዜ ውስጥ ለፋኖ ኃይሎች በራሳቸው ፍላጎት እጃቸውን እንደሰጡ አያይዘው ገልጸዋል።
በጣም ነው የማመሰግነው። እንግዲህ በጣም በርካታ ወታደራዊ መረጃዎችን ነው ያካፈልከን። እንግዲህ እነዚህ ወታደራዊ መረጃዎች የሚያሳዩት የአብይ አህመድ ሰራዊት ምን ያህል ኪሳራ እንደገጠመውና በእርግጥም ፋኖች እንደሚሉት የአገዛዙ ሰራዊት አጽሙ ብቻ እየቀረ የአማራ ክልል ቆይታውም በከፍተኛ ሽንፈት የሚያበቃበት ጊዜ ሩቅ እንደማይሆን ነው የተረዳ ነው። በአንጻሩ ግን በአገዛዙ በኩል አሁንም መጠነ ሰፊ የፕሮፓጋንዳ ስራ እየተሰራ ነው ያለው። በቅርቡም በጎጃም ምስራቅ ጎጃም አካባቢ ከፍተኛ ቁጥር ያለው ወደ 81 ነው፣ ከደቡብ ጎንደር ጋር 81 የሚሆኑ የፋኖ ኃይሎችን መደምሰሳቸውን ብዙ መሳሪያዎችንም እንደዚሁ መማረካቸውን ገልጸዋል። ገደልም ብለው በስም ዝርዝር ከጠቀሷቸው መሃል የተወሰኑት ወጥተው ኧረ አልሞትንም በሕይወት አለን ብለው በቪዲዮ ጭምር የታዩበትንም እንደዚሁ ታዝበናል። ለማንኛውም በአገዛዙ በኩል ያለው ሁኔታስ ምንድን ነው የሚመስለው? አሁንም አብይ አህመድ በቀጠናው ያለውን ሁኔታ በጦርነት በኃይል እፈተዋለሁ ብሎ አይኑን ጨፍኖ ቀጥሏል። ምንድን ነው በአገዛዙ በኩል ያለው ቁመና?
መሳይ፣ በአማራ ክልል ሰራዊት እኮ መሸነፍ ከጀመረ ረጅም አሁን እኮ ተላምዶታል መሸነፍን ለምዶ፣ ነገር ግን ለቆ እንዳይወጣ የፌዴራል መንግስትንም ከእጁ ወዲያውኑ ሳምንት ባልሞላ ጊዜ ውስጥ ያጠዋል። በአማራ ክልል እኮ መጀመሪያ በቁመ ጠብቀኝና በነፍስ ወከፍ መሳሪያ የተጀመረው የአማራ ፋኖ እንቅስቃሴ ህብረተሰቡን አሳትፎ በሻለቃና በሻምበል የነበረው ኃይል ኮር ክፍለ ጦርና እዞችን አደራጅቶ በጎንደር አካባቢ 36 ክፍለ ጦሮች ሲመሰረቱ በጎጃም ደግሞ 9 ክፍለ ጦሮች ተመስርተዋል። እንዲሁም በወሎና በሰሜን ሸዋም እንዲሁ ከጎንደርና ከጎጃም ያልተናነሰ ክፍለ ጦሮች ተመስርተው በአሁኑ ሰዓት መከላከያ የታጠቀውን ትጥቅ በሙሉ እየቀሙ በዚህ ሳምንት በተደረገ ጦርነት RPG የሚባል የጸረ ታንክ መሳሪያ በውጊያ ማርከዋል። ሌላውም የቡድን መሳሪያ ዲሽቃንና ሞርተርን ከባድና ቀላል መትረየሶችን ከመከላከያ ሰራዊት እጅ እየነጠቁ ታጥቀው በአሁኑ ሰዓት የማይደፈሩ ሊደፈሩ የማይችሉ የውስጥ ለውስጥ መንገድ ያላቸው በኮንክሪት የተሰሩ ምሽጎችን ማጥቃት መጀመራቸውን ነው እያየን ያለ ነው። ይሄንን በቋራ ወረዳ ደለጎ ከተማ ላይ ፋኖ አይደለም የሌላ የውጭ ኃይል እንኳን ቢመጣ ይህንን ምሽግ ሊደፍረው ሊያጠቃው አይችልም የተባለበትን ምሽግ እንዲሁም በቋሪትና በደጋዳሞት አካባቢ ይሄንን የፋኖ ኃይሎች ሊያጠቁት አይችሉም ብለው ተዘናግተው በተቀመጡበት ሰዓት እየደረመሱ እየገቡ ትልልቅ ድሎችን የተጎናጸፉበት ሁኔታ ነው ያለው። መከላከያም ይሁን የብልጽግና መንግስት ይህንን ያውቀዋል፣ ጠንቅቆ ያውቀዋል። ነገር ግን ምንም አማራጭ የለውም። ወደ ሰላማዊ ድርድር ቢመጣም ስልጣኑ እንደሚነጠቅ ያውቀዋል። ክልሉን ደግሞ ለክልሉ ህዝብ እና ለራሱ መንግስት አስቦ ክልሉን ቢለቀው ምን አይነት ጉዳት እንደሚደርስበት ጠንቅቆ ያውቀዋል። ስለዚህ ከሁለት ያጣ ከሚሆን እዛው ሊለቅ እዛው ይፈጅ። የድሃ ልጅ በአማራ ክልል እየሄደ እየተማረከ እየተራበ እየተገደለ እየቆሰለ ይኑር ብሎ ማምሻም እድሜ ነው ከማለት በዘለለ ስትራቴጂ ይዞ በአማራ ክልል ሰኔ 30፣ መስከረም 30፣ ጥቅምት 30 እያለ የ3 ወርና የ2 ወር እቅድ እያወጣ ሙከራ አድርጎ ነገር ግን ውጤታማ መሆን አልቻለም። በዚህ ሂደት ነው ያለው። የፋኖ ኃይሎች ምናልባት በአጭር ጊዜ ውስጥ አሁን በመካከላቸው የተፈጠረው ልዩነት አንድ አድርገው ወደ ምሉ ማጥቃት ከሄዱ በፍጹም የሚደራረስ ኃይል አይደለም። የፋኖ ኃይሎች ከመከላከያ ኃይል እጅግ በጣም የደረጀ ቁመና የትጥቅና የስነ ልቦና የበላይነትን ይዘው በሚገኙበት ሰዓት መከላከያ ከፍተኛ ጭንቅ ውስጥ ነው ያለው። በከተሞች ራሱን ደብቆ ሰብአዊ ጋሻ ከተሞችንና በከተማ የሚኖረውን ህዝብ ሰብአዊ ጋሻ አድርጎ እነሱን እንዲመቱ ለማድረግ ከተሞችን የፋኖ ኃይሎች ሊያጠቁ ቢመጡ ከከተማ ሲቪሊያን ሊያልቁ ስለሚችሉ ብለው ማጥቃት እንዳይሰነዝሩ ለማድረግ የከተማ ነዋሪዎች እንደ ሰብአዊ ጋሻ አድርጎ በህይወቱን ለማርዘም ጥረት እያደረገ እንደሆነ ነው ማየት የቻልኩት። መሳይ።
እንግዲህ የፋኖ ኃይሎች ሰሞኑን የአንድነት መልእክቶችን እያስተላለፉ ይገኛሉ። የአርበኛ ዘመነ ካሴ የፋኖ አደረጃጀቶች ወደ አንድ እንዲሆኑና በአንድነት ይህን ትግል እንዲያካሂዱ ያቀረበው ጥሪ አለ። ለዛ ደግሞ ምላሾች እየተሰጡ ነው። የአማራ ፋኖ ብሔራዊ ኃይል ቀደም ሲል የመሰረት ነው አለ፣ ወደ ተመሰረተው መመለስ እንጂ አዲስ ጥሪ ተገቢ አይደለም በሚል ምላሽ የሰጠበት ሁኔታ ነው ያለው። ከእንደገና አርበኛ ዘመነ ካሴ በዛሬው ዕለት እንደዚሁ ተጨማሪ የአንድነት ጥሪ በተጠናከረ ሁኔታ ያደረገበትን መግለጫ ወይም መልእክት አስተላልፈዋል። እስቲ ምንድን ነው ያለው በዚህ ዙሪያ? ፋኖች ስለ አንድነት እያወሩ ነው፣ አብዝተው እየተናገሩ ነው። በእርግጥ ዘግይቷል፣ ከሚገባው በላይ የዘገየ ነው። ይሄ ቀደም ብሎ መከናወን የነበረበት ብዙ መስዋዕትነቶችን መቀነስ ሲቻል በተለያዩ ስሜቶች፣ በተለያዩ የግልና የተለያዩ ፍላጎቶች ምክንያት አንድነቱ እንዳይመጣ ተደርጎ ዋጋ ተከፈለበት። አሁንም ቢሆን በጣም ቢረፍድ እንኳን በቶሎ መካሄድ አለበት። የተጀመረው የሚሰማው ነገር ጥሩ ነው፣ ግን አሁንም ከዚህና ከዛ መሳሳቡ አለና ያለውን አጠቃላይ ሁኔታ እንዴት ነው መከታተል የሚቻለው?
መሳይ፣ አርበኛ ዘመነ ካሴ ያደረገው ለአማራ ሕዝብ የትግል እንቅስቃሴ ያደረገው አስተዋጽኦ የትየለሌ ነው። እውነት ለመናገር ገና በቃታ ብረት ትጥቁን ወደ በረሃ ወርዶ ወጣቶችን አደራጅቶ የማይሞከረውን ነው የሞከረው እና አሁንም ጸጸት ውስጥ ያለ ይመስለኛል። ምክንያቱም ለበርካታ ጊዜ አንድነቶችን መስርቷል። በእሱ ኃላፊነትም በጓደኞቹ ኃላፊነትም ተገናኝተው በርካታ ጊዜ ድርጅት መስርተዋል። በዚህ ድርጅት ምስረታ ወቅት ከፍተኛ ደስታ የተሰማው የኢትዮጵያም የአማራ ሕዝብን በቃ ነገ ከእንግዲህ በኋላ ከአማራ ክልል ወጣው ሌሎችን የክልሉን ወጣቶች አደራጅተው ይሄንን ጉግ ማንጉግ የሆነውን ስርዓት ያስወግዱልናል ብለው ባሰቡበት ሰዓት ተመልሰው እንደ ግመል ሽንት ወደኋላ እየተንሸራተቱ መሆኑን በደንብ አሁን የገባውና የነቃ ይመስላል። ጽሁፉ በአጠቃላይ እውነት ለመናገር ልብን በጣም የሚነካ በጣም ደስ የሚል መግለጫ ነው የሰጠው። እንዲያው ከመግለጫዎቹ ውስጥ አንደኛ የግድ መሰባሰብ አለብን ብሏል። ካልተሰባሰብን ማሸነፍ አንችልም፣ ወይንም የአማራን ሕዝብ ስቃይና መከራ እናራዝመዋለን። የሁሉም ፍላጎት አንድ መሆን ነው ብሏል። የሁሉም ፍላጎት አንድ መሆን ነው። እንዴት አንድ እንሁን በሚለው ጉዳይ ላይ መነጋገር ፍላጎት እንዳለው ነው የሚያሳየው። ፋኖ ለአማራ ሕዝብ እንጂ ለአውራጃ አልታገለም። ይሄ ጎጃም ነው፣ ይሄ ሸዋ ነው፣ ይሄ ጎንደር ነው፣ መሪው ከጎንደር ይሁን ከጎጃም ከሸዋ ይሁን የሚለው ነገር እጅግ እንደማያዋጣው ስላወቀ ወይም እንደማያዋጣቸው አውቀው አሁን በጸጸት የፈለገው ይምራ፣ የአማራን ሕዝብ ስቃይና መከራ ለአንዴና ለመጨረሻ ጊዜ ማስቆም አለብን የሚል የጸጸተኝነት ስሜት ተሰምቶት ያወጣው መግለጫ ነውና እውነት ለመናገር ሌሎቹ ጓዶቹ ይሄንን መግለጫ ከጥሩ ጎኑን ስለሚያመዝንና ፍላጎታቸው ከዘመነ ጋር አብሮ መስራት መሆኑን አስገንዝበው በጋራ ተገናኝተው መግለጫ ሰጠው በጋራ አንድ ለአማራ ሕዝብ አንድ ሁነው ማሳየት መቻል እንዳለባቸው ነው እኔ የምረዳው። እኛ የማይሞከረውን ሞክረን፣ የማይደፈረውን ደፍረን፣ ያልነበረውን ፈጥረን፣ ዘመን እጁ ላይ ጉንጩን እንዲጭን ያደረግን ወርቆች ነን ብሏል። እውነት ነው፣ ወርቆች ናቸው። የማይሞከረውን ነው የሞከሩት፣ የማይደረገውን ነው ያደረጉት እና እውነት ለመናገር መንግስትን አንበርክከውታል። በወታደራዊ ትግላቸው መንግስትን አንበርክከውታል። መሰባሰብና አንድ መሆን እንችላለን ብሏል። አዎ ከዚህ በፊት ተሰባስበዋል፣ አንዱ ነናል ብለው መግለጫ ሰጥተዋል። ነገር ግን ወደኋላ እየተመለሱ ወደ ጎጣቸው እየተመለሱ እንቅስቃሴ ማድረጋቸው ምን ያክል ዋጋ እንዳስከፈላቸው የገባው ይመስላል መግለጫው ላይ እንደተመለከቱት። ለዚህ ደግሞ በዝግ እንምከር ማለቱ በጣም ደስ ይላል። በዝግ ማንም ሰው ሳይገባብን በራችንን ዘግተን ተመካክረን አንድ እንሁን የሚል የተማጽኖ ጥሪ ማቅረቡ በጣም ጥሩ ነው። ጠላት በመቶ ሺዎች ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትህ ዳኝነትም የለም ብሏል። ከዚህ በፊት አንድ ማንኪያ ቅንነት ይኑረን በማለት ልብ የሚነካ ጽሁፎችን በማህበራዊ ድረገጹ አጋርቷል። የሚያድር ነገር ካለ ይቅር ይደር ብሏል። የሰፈር ጭቃ ሹሞች አይደለንምም ብሏል። እውነት ነው። የሰፈር ጭቃ ሹም ነው። ልክ አሁን እነሱ እያደረጉ ያሉት እኔ ከዚህ ቦታ ነኝ፣ እኔ ከዚህ አውራጃ ነኝ፣ እኔ ከዚህ ክፍለ ሀገር ነኝ የሚል የጭቃ ሹም ነው። በአንድ አቅጣጫ እንግዲህ የአማራን ሕዝብ ትግል ወደፊት መርተው ታሪካዊ ኃላፊነታቸውን ተወጠው ነገ በታሪክ ድርሳናት በስም በጥሩ ስማቸውን እንዲጠቀሱ ከፈለጉ ይሄንን እንደ ግመል ሽንት ወደኋላ የሚጎትታቸውን የጎጠኝነት ስሜት ትተው ወደፊት አንዱ ነው ገስግሰው ይሄንን አስክሬን ተሸክሞ እንዞራለን ያለውን ቃል ወደ ተግባር መቀየር መቻል እንዳለባቸውና ወንድማማቾች ናቸው። እውነት ለመናገር ወንድማማቾች የነከሌ ዘር ነን፣ የእነ አፄ ቴዎድሮስ ዘር ነን። ስለዚህ እነ አፄ ቴዎድሮስ የሰሩትን ስራ እንስራ ብሎ እየተናገረ ባለበት ሰዓት እንዴት ይጠፋዋል? መሳይ፣ አፄ ቴዎድሮስ እና ፊታውራሪ ገብርዬ ከተመለከትን የእነሱ ልጆች ነን ብለው ካሉ አፄ ቴዎድሮስ አንተ ወደኋላ ቁም፣ ቆይ እኔ ሄጄ ልሙትልህ፣ እነ ገልሞ እነ ፊታውራሪ ገልሞ እኔ ከፊት ሄጄ ልሙትልህ ብለው መሪያቸውን ወደኋላ አድርገው እነሱ ልሙትልህ ያሉበት ዘመን ተረስቶ ዛሬ ለመሞቱ ሌሎችን እየገፉ ለስልጣኑ ደግሞ እኛ ካልመራን ማለት መቻላቸው በጣም የሚያስተዛዝብ ነውና አሁን ጸጸት ላይ ናቸው። እውነት ነው፣ አንድ መሆን ፍላጎት አላቸው። ሌሎቹ ደግሞ በጎንደርም በሸዋም በወሎም ያሉት አንዳንዶቹ በጣም የዘመነን መግለጫ ወይም የአርበኛ ዘመነን መግለጫ ከ positive አይተው ከጥሩ ጎኑ አይተው መግለጫ እየሰጡ ነው። ምናልባት አንዳንዶቹ በደንብ አድርገው መግለጫውን ባለማየታቸው ምክንያት ትንንሽ የሚመስሉ ትችቶችን በአርበኛ ዘመነ ካሴ ላይ መግለጫ ሰጥተዋል። እንግዲህ እውነት ለመናገር ይሄ መግለጫ ሁሎችንም አንድ የሚያደርግ መግለጫ ነውና በራቸውን ዘግተው መግለጫ ከመስጠት በዘለለ በራቸውን ዘግተው ወደ መግለጫ ሳይወጡ ወደ ሚዲያ ሳይወጡ የአማራ ሕዝብና የኢትዮጵያ ሕዝብ የሚፈልገው ከነሱ ተደራጅተን አንድ ሁነን ሊቀመንበር መርጠን ሌሎችንም የወታደራዊ አደረጃጀቶችን መርጠን እነከሌ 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 ሹመናል፣ ድርጅታችን አንድ ሆኗል የሚል ብስራት ብቻ ነው የሚፈልገውና ይህንን የህዝብ ፍላጎት አሁን ከመግለጫው ጋር የተተካከለ የአንድነት ስራ መስራት መቻል እንዳለባቸው ነው እኔም ማምነው መሳይ።
እንግዲህ ምናልባት አንዳንድ ነገሮችን በደንብ በአደባባይ መናገር የሚያስፈልግ ይመስለኛል። አንድነት የሚፈለግ ከሆነ ከምንም በላይ ውስጥ ተነጋግሮ ጨርሶ ከዛ በኋላ ያለውን ሂደት በተወሰነ ደረጃ ህዝቡ እንዲያውቀው መረጃው መስጠት ሲገባ ሁሉም አስቀድሞ የመጡት ጥሪ ነው፣ መልእክት ከፈረሱ ጋሪው መቅደም የለበትም። መጀመሪያ መነጋገር ነው። ወደ ሚዲያ የሚደረግ እሽቅድድም አለ። ያ እሽቅድድም ሚዲያ ላይ መበርከት ራሱ ዘመነ በመግለጫው ላይም ብሎታል። ድሮን ያላንበረከከን፣ የጠላት ታንክ ያላንበረከከን በሚዲያና ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል ብሏል። አዎ፣ በሚዲያ ላይ የሚደረገው ነገር ትንሽ ወደኋላ ተደርጎ አሁን ውስጥ መሬት የረገጠ ስራ መስራት አለባቸው። ዘመነ ያደረገውም ጥሪ ወደ ሚዲያ ከመምጣቱ በፊት ለነዚህ ለትግል አጋሮቹ ለአማራ ፋኖ የተለያዩ አደረጃጀቶች በውስጥ መስመር እንደጀመሩት እንግዲህ የአማራ ፋኖ ብሔራዊ ኃይል ያወጣው መግለጫ አለ። የጀመርነው አለ፣ ቋራ ሄደን ቃል ኪዳን የገባ ነው አለ። ቃል ኪዳኑን እንጠብቅ ነው። ሌላ ጥሪ ሳይሆን ያንን የተውነው ካለ የተውነውን መልሰን እናስቀጥለው ነው። ይህም በሚዲያ በኩል አደባባይ መውጣቱ የተወሰነ መሻከር ሊፈጥር ይችላል። ለማንኛውም ግን ሁሉ ነገር ውስጥ ለውስጥ ተነጋግረው ጨርሰው ለአማራም ለኢትዮጵያም ሕዝብ አንድነታቸውን ማብሰር ይገባቸዋል። የእነሱ አንድነት የመጣለት የአራት ኪሎ ቤተ መንግስት መፍረሱ አይቀርም። ይህንን ከግምት አስገብተው የሚዲያ ላይ መብዛታቸው ሚዲያ ላይ ያላቸውን አጠቃላይ ትኩረት ቀነስ አድርገው መሬት ላይ ቢሰሩ፣ መሬት ረግጠው ቢሰሩ የበለጠ ውጤት ያመጣሉና አሁንም ቢሆን ጅምሩ ጥሩ ነው። ወዲና ወዲያ መመላለሱ ሳይሆን አንድነቱን የተውትም ካለ ማስቀጠል፣ ያልጀመሩትም ካለ መጀመር ይገባቸዋል። ጊዜ የለም። ይህን ነው እንግዲህ እኛም ወደፊትም በእያንዳንዱ ቃሎቻቸው በእያንዳንዱ እርምጃቸው ጥያቄዎችን እያነሳን ሂደቱን እየተከታተልን ለህዝቡ እናቀርባለን። ኃላፊነት አለብን። ሲሳሳቱ ደግሞ በአደባባይ እናጋልጠዋለን። ይሄ ትግል በአስቸኳይ ውጤት አምጥቶ የአማራ ህዝብ ስቃይ መከራ መቋጨት አለበት። በዚህ ጉዳይ ላይ እንደው ያለውን ሁኔታ በተመለከተ ልናናግራቸው እንሞክራለን። እንካ ሰላምታው ቃላት መወራወሩ ከዚህ በኋላ ምንም የሚጠቅም የለም የአብይ አህመድ አገዛዝን ካልሆነ በስተቀረ።
ራሱ እኮ ዘመነ ተናግሮታል እኮ፣ እኔን ከእስክንድር፣ ደረጀን ከአስረስ፣ ሀብቴ ወልዴን ከሌሎቹ እያለ በዝርዝር አጠቃላይ የአማራ ፋኖ ህዝባዊ ድርጅት የሚሆን የአማራ ፋኖ ብሔራዊ ኃይልን ሁለቱ ልዩነት እንደሌላቸው፣ የታክቲክ ልዩነት፣ የአካሄድ ልዩነት ካልሆነ በስተቀር ለአማራ ህዝብ ትግል የቆምነን ብሎ ራሱ ዘመነ እኮ ተናግሯል። ስለዚህ በተናገረበት መጠን ልክ መገኘት አለበት። ዘመነ ከእንግዲህ በኋላ ወይም ሌሎቹ በተለይ በአማራ ፋኖ ህዝባዊ ድርጅት ላይ ወይም አፋብኃ የሚባለው ድርጅት ላይ ከእንግዲህ በኋላ ይህ ድርጅት ፈርሶ እንደገና ከዜሮ መጀመር ከሆነ ችግሩ የነሱ ነው። አሁን ከዚህ በፊት ዲያስፖራው፣ የውጭ ፖለቲከኞች፣ የብአዴን አሽከሮች ወይም የብአዴን ርዝራዦች ወይም ሌሎች ኃይሎች እየጠቀሱ እነሱን ሲያሳብቡ ነበር። ያንን ሰብረው ኢንጂነር ደሳለኝ ከሰሜን ሸዋ፣ ሌላው ደግሞ ከወሎ ምሬ ወዳጆ ከወሎ ያንን ያክል መንገድ አቋርጦ ቋራ ደርሶ ተገናኝተው የመሰረቱትን ድርጅት ወር ባልሞላው ጊዜ ውስጥ ወደኋላ እየተንሸራተቱ መመለስ በእውነት በጣም ተገቢ አይደለም። ይሄ ነገር ከእንግዲህ በኋላ የተፈጠረው ወይም ሊፈጠር የሚችለውን ችግር እነሱ ሌሎች ኃይሎች እጃቸውን ሰደው እንዳልሆነ ራሳቸው መረዳት አለባቸው። ይሄ ችግር የራሳቸው ችግር ነውና መፍታት ካለባቸው በራቸውን ዘግተው ነው መነጋገር ያለባቸው። እኔ እንዲያውም ዘመነ በጣም በተደጋጋሚ ጊዜ ሚዲያ ላይ ወጥቶ የሚናገረው ነገር ደስተኛ አይደለሁም። ጽሁፉ በጣም ደስ ይላል፣ ልብ የሚነካ ነው፣ ልብ የሚያሞቅ ነው። በእነሱ መካከል ልዩነት እንደሌለና ወንድማማችነቱ በጣም ትልቅ እንደሆነ፣ እኔ ልቅደም እኔ ልቅደም እንደሚባለው አይነት ስሜት ያለው መግለጫ መስጠቱ ተገቢ ነው። ግን በዚህ ልክ ወደ ተግባራዊ እንቅስቃሴ ተገብቶ ዘመነ አይደለም መሳሪያ ይዞ አይደለም መሳሪያውን ጥሎ ወሎ ከምሬ ወዳጆ፣ ሰሜን ሸዋ ከኢንጂነር ደሳለኝ ወይንም ጎንደር ከሀብቴ ወልዴ ጋር ቢሄድ ወንድም ነው። ናምራን ወይንም ናንምራ ከመባባል ውጪ ሌላ በመካከላቸው የተፈጠረ ልዩነት ይኖራል ብዬ ስለማላስብ አንዱ ነው መረጃ ወይንም ሚዲያ ላይ ወጣው መግለጫ ከመስጠት በዘለለ በራቸውን ዘግተው መነጋገር መቻል አለባቸው። ይሄ ነገር በታሪክ ተጠያቂ ያደርጋቸዋል። የአማራን ህዝብ ትግል ወደኋላ እየጎተቱት ነው። ነገ ዛሬ በአንደበታቸው ሰዎች እየወቀሷቸው ነው። ነገ ደግሞ በታሪክ ድርሳናት ደግሞ ይወቀሳሉ። እነዚህ ሰዎች የሚያደርጉት ነገር ሳያንሳቸው፣ ነገር ግን በስልጣን ሽኩቻ ምክንያት በመካከላቸው በተፈጠረው ክፍተት የአማራን ህዝብ መከራ ለ2 ዓመት አራዝመውታል። ለተጨማሪ 2 ዓመት ደግሞ ማራዘም አይቻልም። ከእንግዲህ በኋላ የአማራ ህዝብ በጣም ከፍተኛ ስቃይ ውስጥ ስላለ ራሱ ገንፍሎ ወጥቶ ስርዓቱን ያስወግደዋል ከነሱ ውጭ። ስለዚህ ጨው ለራስ ብትል ጣፍጥ ነው። ክብራቸውንና የአማራን ህዝብ ክብር ከፍ ማድረግ ከፈለጉ አንዱ ነው ሚዲያ ላይ እንደወጡት አሁንም ተሰባስበው በራቸውን ዘግተው መነጋገር መቻል እንዳለባቸው ነው ማሳሰቢያ መስጠት የምፈልገው መሳይ።
በጣም አመሰግናለሁ። እንግዲህ ጉዳዩን በተመለከተ ሂደቱን እንከታተላለን። የቀጠናውን የፋኖ አመራሮችንም እንደዚሁ በአንድነት ጉዳይ ላይ ምን ላይ ደረሳችሁ እያልን እየተከታተልን መረጃ ይሰጡን እናደርጋለን ማለት ነው። በጣም አመሰግናለሁ። መልካም ጊዜ።
አመሰግናለሁ።